እንዴት ነሽ? እንዴት ነው? እረ ቤቱ በአዲስ ተበጥብጠዋል። ምን ተፈጠረ? አሮጊቷን ፈቶዌን ይዛ አንቺ ሀሴት አይደለሽም ሀሴት ሀና ናት ያለችኝ ነው። አንቺ አኪድ አንቺ የሆነ ነገር ሰርተሽ ይሆናል። ምላስሽ አያልፍ፣ እጅሽ አያልፍ፣ እግርሽ አያልፍ። ኧረ አክስቴ እኔ ምንም ነገር አልሰራሁም እና አንቺ ሀሴት አይደለሽም ብሎ ፈቶ ይዛ ቁጭ ብላ ወዲና ወዲህ በጥያቄ ያፈጠጡ። ደግሞ ሁላቸውም ተቀይረዋል። ልክ አይደሉም። በቃ ቤት እመጣለሁ። እሺ በቃ አክስቴ ብላ ስልኩ ዘጋችው። የሀና አባት እስኪ ቤተሰቦችሽ ነን ያሉ ሰዎች ጋር ውሰጅኝ። ኧረ አባዬ አልወስድህም፣ ውሰጅኝ ብዬሻለሁ፣ ውሰጅኝ። አልወስድህ አባዬ፣ ብዙ የደበቅኩ ብዙ የዋሸሁን ነገር አለ። ምንድን ነው የዋሸሽ ንገሪኝ። አባዬ አሁን አይደለም፣ ቆይ ተረጋጋ አባቴ፣ እንደዛ አይደለም። እንዴት ልጄ ትደፈራለች? ስለታመምኩኝ ማን መሆን ያላወቁም ብሎ በጣም ዛተ። ቤት ጥሎ ወጣ። አቤት ወጥቶ መንገዱ ሄደ ነው። በጣም የቸኮለ ሄደ። ሀና ከኋላ ኋላ የሯጠች መጣች። አባዬ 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 ብላ መንገድ ላይ ተከትሎ አገኘች። ምንድን ነው? ቆይ እኔ ማስተካከለው ነገር አለ፣ ተመለስ። ብዙ የደበኩት ነገር አለ። አይሆንም፣ በቃ ወጥቻለሁ። አይሆንም አባዬ፣ አንተ ብዙ ማታውቀው ነገር አለ። ያ ነገር እኔ ያብላሸው ብዙ የዋሸሁት ነገር አለ። ቆይ አባዬ ተረጋጋ። ቆይ የሆነ ቦታ ደርሼ መጥቼ ሁሉ ነገር እነግርሃለሁ። ያን ቤት ሂደን ነው የምንነገረው። አንተ ሂድ ወደ ቤት፣ እኔ መጣሁኝ ያለችውና ወደ አሴ ሄደች። አሴ መንገድ ላይ ዝም ብሎ ቁጭ ብለዋል። በጣም ነው የደበረው። ምክንያቱም የሀና አባት ተቆጥተውታል። ሀና አሴ ሀና እንዴት መጣሽ? ምን ሆነሽ ነው? ምን ነው አንተ ፍለጋ መጣሁኝ። ምን ተፈጠረ አለች ኮስተር አለ። አይ እንዴት መጣሽ ብዬ ነው አንተ ፍለጋ አባቴ ቤተሰቦችሽ ነን ያሉ ሰዎች የፈለጋቸው ነው እና ማጨንቆኛል ብዬ ምን ብዬ ንንገረው? አሁን ማደርገው ጠፍቶብኛል። እና ንገሪያቸዋ ምን ችግር አለው? አባቴ ካወቀ መጥፎ ነው። አባቴ አሸብር ነው የሚባለው። ደሴ ላይ በጣም አሸብር የሆነው ማንኛውም ወንድ የማይስቸግረው አባት ነበር። አሁን ስለታመመ ነው። አባቴ ያላወቀው ኃይለኛ ነው። አይ father እንደዛ ነገር የለባቸውም። Father በጣም ጥሩ። አንተ ስላላወቅከው እኮ ነው። አባቴ ከተነሳበት በጣም መጥፎ ነው፣ አሸብር ነው። አሁን እኔ ሌላ ነገር አስጨንቆኝ አይደለም። እናንተ ከዚህ ሰፈር መጥፋት አለባችሁ። ካገኛችሁ ይገላችኋል። እኔ የእናንተ መሞት አይደለም አባቴ በእናንተ ጦስ እስር ቤት ሊገባ ስለማልፈልግ እኮ ነው። ኧረ አባ father እንደዚህ ነገር አይጎ አንተ ስለማታውቀው ነው ያመጣኸውን መዘዝ ራስህ ላይ ነው። አባቴ አሸብር ነው የሚባለው። ከዚህ ሰፈር በጠፋ ይሻልሃል ብላው ሄደች። ወይኔ ያስፈራራቸኝ ነው ምንድን ነው አለና በጣም ግራ ተገባ። ከተምቹ ጋር ተገናኘው። እንዴት ነው ውሎን? እንደዚህ ነው በቃ ተወኝ ምናምን ብሎ አስፈራራው። ይልቁን የሆነ ነገር አለ። ምንድን ነው እሱን? ሀና እኔ ጋር መታ ነበር። በጣም አስፈራርታኝ ነው የሄደችው። ለምንድን ነው የምታስፈራ? አባት ከዚህ ሰፈር መጥፋት አለባቸው፣ አባቴ ሊገላችሁ ይችላል ብላ በጣም አስፈራራቸኝ። በጣም ፈርተዋል። እና ምን እናደርግ ነው ምንድን ነው ብሎ ተምቹን በጣም ራሱ ግራ ተጋባ። ባዩሽ ወደ ቤት ሄደች። ወደ ቤት ሄደች እና ከሜላት ጋር ምግብ የበሉ ነው። ምስሩ በጣም ይጣፍጣል። ማነው የሰራ? እኔ ነኝ ያሰራሁት። ወይ አንቺ እኮ ባለሙያ ነሽ፣ ይጣፍጣል። እስኪ ጨምሪልኝ በምስሩ። አዎ አንቺ ከገንፎ በኋላማ ምስር ነው። ምስሩ ላይ ደግሞ ምን ጨመርሽበት አለቻት። ኧረ ምንም ባዩሽ ምን እጨምርበታለሁ ስታካብጂ። ኧረ በጣም ይጣፍጣል። ለምንድነው ግን ሰራተኛ የማትቀጥሪው? አዎ ያሰብኩኝ ነው አዎ አለቻት። በቃ ሰራተኛ የምትፈልጊ ከሆነ ጥሩ ሰራተኛ እኔ ላምጣልሽ። አይ እንደ ሀና ጥሩ ይመጣል ብለሽ ነው? መጀመሪያ ጥሩ ሆና መታ መጨረሻው አላመረም እንጂ እኮ በቃ እኔ ሌላ ሰራተኛ አመጣልሻለሁ አለቻት። እሺ አለቻት። ሀና ወደ ቤት ሄደች። ምን አሉሽ? ምን አገኘሽ? ቆይ አባት ተረጋጋ፣ ብዙ ምነግርህ ነገር አለ፣ ብዙ የዋሸሁህ ነገር አለችው። ለምን ነው የምትዋሽኝ? ያለውን ነገር ንገሪኝ አላት። እሺ እነግርሃለሁ አባዬ ተረጋጋ። ባዩሽ አሴ ባዩሽ እርግብን ይዛ ወደ ክፍል ገባች። ምን ሆነሽ ነው አንቺ? ምንድን ነው ደግሞ? ከአረጊት ጠየቀቻት። መጀመሪያ ለሜላት ልጆች የት ሄዱ? ሰላሜ ጠዋት ከአባቷ ወጣች፣ እርግብ ደግሞ ከእናቴ ጋር ወጣች ብላ ነገረቻት። ልክ እርግብን እንደመጣች ይዛት ወደ መኝታ ክፍል ገብታ ቆይ አንቺ ከአሮጊቷ ጋር ወዴት የዞርሽ ነው? እዚህ ቤት የመጣሽ እኮ የሜላትን ልብ ለመስረቅ ነው እንጂ ልትዞሪ አይደለም ወይ የአሮጊቷ ሞግዚት ልትሆኚ አይደለም ብላ ትቆጣች። ኧረ አይደለም ቤተ ክርስቲያን ሄድን፣ ከዛ ከሰዓት በኋላ ደግሞ የምትፈልግበት ቦታ ነበረ እዛ ሄድን። ለምን ሄድሽ? ከእሷ ጋር ልትዞሪ ነው? አይደለም በጣም ስለጠላቸኝ ነገሩ በሙሉ እሷ ፈትፋች ስለሆነች ለአግባባት ብዬ ነው። አፍር ብትቀመጭ ይሻላል። እሱ ብቻ መሰለሽ እንዲ አክስቴ ሜላትን ፊት አዙራብኛለች።
በሰላም አታወራኝም፣ ስትገባ ስትወጣ ሰላም አትለኝም። ነገሩ በሆኑ ተቀይረዋል። እሷ ብቻ አይደለችም፣ አረጊቷ ብቻ አይደለችም፣ ሜላት በጣም ተቀይራብኛለች አለቻት። ቆይ እሱን እኔ እጠይቃታለሁ አይደል? ጠይቂያት እስኪ ደግሞ ተረጋጊ። ምን ሆንኩኝ እኔ? ኧረ ተይ አክስቴ ቀስ ብለሽ አውሪ። ቆይ ሜላትን እኔ እጠይቃታለሁ። ወደ ሳሎን ሄደች። ሜላትና ባዩሽ ተያይዘው ወጡ። በቃ ልሂድ እኮ ልሸኝሽ አልሽ። አይ ምላሴ ይሸኘኝ፣ አንቺ አልፈልግም። ደግሞ ምን ተፈጠረ? ቅድም እርግብ ስትገባ ሰላም አላልሻትም? ኧረ አይደለም ስላት፣ አይ የተፈጠረ ነገር አለ። ተይው ባዩሽ፣ እሱ አሁን የሚነገር አይደለም። በእኔ ሁሉ ነገር መደበቅ ተውሽ ጀመርሽ እንዴ? ሚስጥርሽን፣ ሀዘንሽ፣ ጓደኛ ሁሉ ነገር ነው የሚካፈለው። ግን አንቺ ሁሉ ነገር የደበቅሽ ነው። እንደ ድሮ አይደለሽም፣ ተቀይረሻል። ኧረ ተይ አይደለም። ምን ሆነሽ ነው ባዩሽ? ምን ነካሽ? እንደዛ አይደለም። ሰላም ብያታለሁ እኮ ተይው እስኪ ሁሉ እሱ ነገር ተይው። አሁን እሱ የሚወራበት ነገር ሰዓት አይደለም። ንገሪኝ፣ ለምንድነው የምትደብቂው? እኔ ብቻ ነኝ ክፍት ሀዘኔም ችግሬን ሁሉ ነገር የምናገረው። ኧረ ተይ ባዩሽ፣ ግን ትንሽ ብትቀመጪ ያው ታውቂዋለሽ፣ ሳካራም ባዲ ይጨቃጨቃል። ስለዚህ በጊዜ መሄድ አለብኝ እኮ። ቆይ እኛ ጋር ምንም ችግር የተፈጠረ ነገር የለም። ቆይ እነግርሻለሁ ሌላ ጊዜ። አይ አሁን ንገሪኝ። አሁን አልነግርሽም ባዩሽ ተይኝ። ለነገሩ አንቺ እኮ ድብቅ ከሆንሽ እኮ ቆይተሻል። በቃ ልሂድ አሁን። ምላሴ ጥሪኝና እኔ ልሸኝሽ። አይ አልፈልግም። በቃ ነገሩ ንገርሽ እስኪ ቁጭ ብለን እናውራ። አሁን ምንም ነገር አትንገሪኝ፣ አልፈልግም። በቃ ሜላት አልፈልግም። አንቺ እንደ ድሮ አይደለሽም። አሁን ምላሴ ጥሪኝና እኔ ወደ ቤት ሄድ። ከምላሴ ጋር ወጡ። ምላሴ እቤት የተፈጠረው ምንድን ነው? ምን ተፈጠረ አክስቴ? ምንም እንደተፈጠረ አታውቅም? ኧረ ምንም ሜላትና እርግብ እኮ ትክክል አይደሉም። ኧረ አክስቴ ምንም የተፈጠረ ነገር የለም። ኧረ ምንም አውቀው ነገር የለም። ለነገሩ የሜላት ልጅ ነህ አይደል? አንተ መደበቅ ጀመርክ። እንዴት አታውቅም? አንድ ቤት ሆና። ኧረ እኔ ምንም አውቀው ነገር የለም። እንዴት እንደተጣሉ ለምን እንደማያወራ አታውቅም? ኧረ ምንም የተጣላ ሰው የለም። ገና ከአንቺ ነው የምሰማው። ለነገሩ ሁላችሁም ድብቅ ሆናችኋል። በቃ ሂድ እሺ፣ ካስከፋሁሽ አክስቴ ይቅርታ። ኧረ ምንም አላስከፋኸኝም፣ ሂድ በቃ አለችው። ተምቹና አሲ ቁጭ ብለው ያወሩ ነው። አሲ ሲጋራ ማጨስ ጀመረ። እንዴ ምን ነክቶህ ነው ሲጋራ ጭ እና ምን ችግር አለ? አጭስ አልነበረም? በቃ እኮ ትተኸው ነበር። አሁን ምን ነክቶህ ነው? በቃ ተወው። ሀናን ፍቅረኛ ብትሆን የሀና አባት ጥሩ ቢሆኑ ከአንተ አይበልጡብኝም። አንተ በችግሬም በደስታዬም በሁሉ ነገር ከጎን የሆን ጓደኛዬ ነህ ብሎ ተቃቅፈው አለቀሱ። ከአሁን በኋላ መለያየት የለብንም፣ ሁሉም ሰው ተወው፣ ተያይዘን እንኖራለን ብሎ ተለቃቀሱ። ሀና ምግብ ሰርታ ከአባቷ ጋር ቁጭ ብለው የበሉ ነው። አባዬ ይጣፍጣል? አዎ ልጨምር፣ በቃ ይጣፍጣል እንብላ። ስልክ ተደወለ። ሜላት ምግብ የሰራች ነው ማድቤት። ምላሴ ወደ ማድቤት ሄደ። እማዬ ላግዝሽ እንዴ? ኧረ አታግዘኝ፣ ችግር የለውም። ለምንድን እንኳን ለማትመልሻት? ስለ እሷ ነገር አታንሳብኝ ብዬሃለሁ። እና ሰላም ሄደች። ሰላም ከአባቷ ጋር ወጣች። እርግብ ደግሞ ከእናቴ ጋር ወጥታለች አለችው። በመጨረሻ አሁን ሀና ጋር ደውልልኝ። ለምን ደግሞ ደውለው ደውልኝ አትጠይቀኝ ብያለሁ። አንተ ልጅ የሆነ ነገር እኮ ሳትነግሪኝ አልደውላትም ነው እንዴ? በቃ ደውላት አልፈልግም እኮ እሱ ሀናና አንቺ ጥሩ ሁኔታ ላይ እንደሌላቸው አውቃለሁ። ለምን ደግሞ ደውላት? ኋላ የሆነ ነገር አይፈጠርም። በቃ ደውላት። እኔ አልደውልም እናቴ የሆነ ነገር አልነግርህም። በቃ እንዳትደውላት አለችው። ሜላት ራሷ ሀና ጋር ደወለች። ዝም አለቻት። አሁንም ደወለች። ማናት? ያ እናት ነኝ ያለች ሴትዋ እኮ ናት። አንሺ። ወይኔ ልትወስድብኝ ነው ልጄ፣ መሀል ላይ ቀረሁኝ አለ የሀና አባት። ኧረ አባዬ አንተ ጥዬ የትም አልሄድም እና ምንድን ነው አንሽላት በቃ። Hello ትዬ ሀና እንዴት ነሽ? ዳኒ ፈልጌሽ ነው፣ ቤት ትመጫለሽ? እሺ እመጣለሁ። ወይኔ ምላሴ ያሞታል። አላመመውም፣ ግን እኔ ፈልጌሽ ነው። ትመጫለሽ? እሺ እመጣለሁ። እና ለምን አሁን አትጠይቂኝ፣ እፈልግሻለሁ። ነይ ተሎ እንዳትቆይ። እሺ ትዬ እመጣለሁ። በቃ አባዬ ደርሼ ልምጣ፣ ልትወስድብኝ ነው ብሎ በጣም ፈርተዋል። ሜላትን ሀና ወደ ስራዋ ልትመልሳት ነው። ምክንያቱም በእርግብ ላይ በጣም ጥርጣሬ ያድሮባታል። አቮካዶ ስለጠጣች ነው ይሄን በሙሉ። ስለዚህ ሀና ወደ ሜላት ቤት ልትመለስ ሲሆን ወይስ ምንድን ነው?